ማህሌት ውሃ በላት። ብሩክ ቤቱ እንዲሸጥ ነው። እንደዚሁም ደግሞ ማገጃ እንዳስገባች ተናግራለች። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ like፣ subscribe ማድረግ አብራችሁ ቆዩ። ዛሬ የመጣበት እንግዲህ ምሳሌ ክፍል 26 ተለቋል ማለት ነው። ሞገስ ወደ ቀልቡ ተመልሷል። እናም ምሳሌ እንድትታከም ቤቱንና መኪናው እንዲገዛው ነው። በጣም ነው እኔ ደስ ያለኝ ማለት ነው። ምክንያቱም ወደ አቅሉ ተመልሶ ሰዎች ስለበደሉስ ብቻ ሰዎችን ለመበደልና ለማሳዘን እንደዚሁም ደግሞ ክፋት ጥግን ለማሳየት ርቆ የሄደው ሞገስ ወደ አቅሎ የተመለሰ ይመስለኛል። ሉላ እንግዲህ በጣም የሚወዳት ፍቅረኛው ስትሆን በድህነቱ ምክንያት ሀብታም ሰውዬ ነጥቆስ ነበረ እና የት እንዳለችም አያውቅም፣ ተሰውራበታለች። ምክንያቱም ሞገስን ከምገለውና አንቺ ወደ እኔ ከምትመጭ ብሎ ስላስፈራራት የማትወደውን ሰው ለማግባት ተገዳለች ማለት ነው። እና ሉላ የት ነው ያለችው? ሉላ ትገኝ ይሆን? ሞገስ ሰላም ህይወት ይመራ ይሆን? ያ ነገር ደግሞ ያሳስበኛል። ሆኖም ግን ብሩክ በጣም ተናዶ ነበር። ነገር ግን ጓደኛው ላይ እጁ ማንሳት አልፈለገም። በጣም ተናዶ ዋጥ አድርጎ እገልህ ነበር ሞገስ፣ ነገር ግን ልጅ ያለች ለምሳሌ ስል ትችሃለሁ አለው ማለት ነው። ከዛም ይሄንን ነገር ያሰበው ሞገስ ወደ ቤቱ መጥቶ ጓደኛዬ ብሩኬ፣ እኔ በቃ የሰማው ነገር እውነትም ሊሆን ይችላል ላይሆንም ይችላል። ነገር ግን አንድ ነገር ልነግርህ እችላለሁኝ። አሁን ከፈለክ አሁን፣ ከፈለክ ነገ በቃ ብሩን እንሰጥህና ልጅ ትታከማለች፣ ያለው ነገር ይሄ ነው አለው። ከዛም በኋላ በጣም ደስ ያለው እውነትህን ነው፣ በቃ የሰማው ነገር ውሸት ነው አልክኝ። በቃ ሊያምን አልቻለም። ምክንያቱም የሄደበት ርቀት ከባድ ነበር። ነገር ግን ሁሉ ነገር ለበጎ ነው። ኤፍራታ የምትባለው እንግዲህ የማህሌት እህት ማለት ነው የመጣችው ጣጣ እውነቱ ማወቁ ብሩክ ነገሮችን እንዲቀላጠፉለት አድርጎታል። ምክንያቱም እንደነቃበት ሲነቃ ብሩክ እንደነቃበት ሲያቅ ሞገስ እንግዲህ ቤቱንና መኪናውን ሊገዛው ነው። ነገር ግን አንድ ነገር አለ በመካከል እና የተደበቀ ነገር አለ። ሞገስም ለማህሌት ሲላት፣ ማህሌት አንቺ ወደ ቤት ተመልሰሽ ከብሩክ ጋር ትኖሪያለሽ፣ እኔ ደግሞ መኪናውና ቤቱን እገዛና ልጅ ስታከማለች ሲላት ደሟ በጣም ፈላ። በቃ ካርከኝ ማለት ነው፣ በቃ ልትገዛው ነው ማለት ነው፣ እኔ ከምሳሌና ከቅድስት ጋር አብሬ ልኖር ነው በድህነት በማለት እሩይ ቆቆዋለች ማለት ነው። ከዛ መቼም ማስመሰል የማይታክታት ምሳሌ ጋራ ምሳሌና ቅድስት በደንብ ነቅተውባት ስለነበረ ማስመሰሏ መቼም የታወቀ ነው ማህሌት ማለት ነው። ከዛ ሄደችና ቤት ስትሄድ ቤት ቅድስት በር ከፈተችላት። ከዛ አንቺ ልታስገድኝ ነበረ አደለ? በቃ አንቄ ነው ምገልሽ ብላ ስትገባ ብሩክም ሆነ ሞገስ ቤት ነበሩ። በጣም ደነገጠኝ። ደህና ዋላችሁ ብላ ጎንበስ አለች። ከዛም ኧረ የማይባል ነገር የለም በቃ ልትታከም ነው ምሳሌ ብሎ ሲላት ወይ በጣም ደስ ብሎኛል ብላ አቀፈችው ብሩክን። ከዛም እንደገና ሞገስን ሰላም ልትለው ስትል ንስት አለ። አዎ አሁን የቆረጠ ይመስለኛል። ጀግና ጀግና እያጫወተው ነው። እኪት ሉላዬን ያገኛታል ብዬ ተስፋ አደርጋለሁኝ። ከዛም በኋላ እራት በልተህ ትሄዳለህ ሞገስ ተረጋጋ ምናምን አለችው። ያም ሆነ ያም ሆነ እንግዲህ ቤት ለመቀመጥና ለመግባት መሄጃ እንዳጣች ሁሉ ሜዳ እንደወደቀች ሁሉ ቤት እንድትገባ ሆናለች። ነገር ግን ያሴረችው ሴራ አለ። ቤቱና መኪናው እንዳይሸጥ ማገጃ እንዳስገባች ሚስቱ እንደሆነች ተናግራለች ማለት ነው። ሆኖ ግን ሊያጋልጧት መጥተዋል። ከዛም በኋላ አቤት ተቀምጣ ምሳ ሰዓት ደረሰ። ከዛም ቅድስት ምሳሌ ሁላቸውም የራሳቸውን ሳህን ይዘው እየተቋደሱ ነበረ። ከዛም የማሽቃበጥ ጥጓ የማያልቅባት ማህሌት አስመሳያ ማለት ነው። ከዛም ምሳሌዬ አንድ ቀን እኮ አብልቼሽ አላቅም እማ እስኪ ላጉርስሽ አለቻት። ነገር ግን አንገቷን ዘወር አደረገችና አልጎርስም አለቻት። አዎ አልጎርስም አልጎርስም አለችና ዝም አለቻት። ልጄ ምሳሌዬ ተቀበያት እንጂ እናትሽን አላት። ዝም። ከዛ ቅድስትም ደግሞ ምሳሌዬ ተቀበያት እንጂ እናትሽን ዝም። ከዛም በቃ ምን ብዬ ልንገራችሁ አልቀበላትም አለች። አዎ አንጀቷ ቆርጧል። እናቷ እንዳልሆነች እና የምትሰርባትን ስድብ በጣም ከፍቷታል። ስለዚህ አፈልግም ያ በቃ በዛ በመሀሌት ፈንታ ቅድስት ጉረሽልኝ ብትላት ትጎርስላታለች ብዬ አስባለሁኝ። አሰባችሁ አንዳንድ ጊዜ ፍቅር ሳንሰጣቸው ልናስመስል የምንፈልግ ሰዎች እኛ ብቻ አይደለ እነሱ ብቻ አይደለም የሚጎዱት፣ እናንተም ትጎዳላችሁ። ሆኖም ግን ቅድስት ብድግ አለችና በቃ አታስቸግሯት፣ አታስጨንቋት ስትል ዝም በይ ብላ ጮኸችባት ማለት ነው። ሆኖም ግን ሆነ እና አላቸዋለሁኝ። እና ኤፍራታና ሞገስ ደግሞ መጡ ቤት። አዎ መጡ። ሲመጡ ያሴረችው ሴራ ሁሉ ሊታወቅባት መሆኑን ስታቅ በጣም ደነገጠች። የሰሃኑን አኖረችው። በቃ ብድግ ቁጭ አደረጋት። በቃ ምን ብዬ ልንገራችሁ፣ የምገባበት ጨነቃት። አዎ ሚስጥሯ ሊታወቅባት ነው። ኤፍራታም ብትሆን መውደቂያዋ አያምርም። ለምን ብትሉኝ እህቷን ለመጣል የሄደችበት ርቀት በጣም ከባድ ነው። ሞገስ ደግሞ ወደ ድሮ ጓደኛውና የድሮውን ፍቅረኛውን ካገኛት ማንንም አይፈልግም። ምክንያቱም ሴቶችን የሚበድለው ወይንም ፍቅራቸው ባማረላቸው ሰዎች የሚቀነው በድህነት ምክንያት የሚወዳትና የምትወደውን ፍቅረኛዋን ስላጣ እንጂ ለሌላ ነገር አይደለም። አሁን ግን ተረድቼዋለሁ ሞገስ ማለት ነው። እና አሁን ወደ አቅሎ የተመለሰ ይመስለኛል። አዎ ሉላ የት ነች? ሉላ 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 ቆንጅየዋን ጓደኛውን የነጠቀው ችግር አሁን ሀብታም ሲሆን ሊያገኛት ይችላል። እና እንግዲህ ቅድስት ታክማ የምድንበትን ጊዜ በተስፋ እየጠበቅን፣ ሞገስ ደግሞ ሉላን አግኝቶ በደስታ የሚቧርቅበት ጊዜና life ኡን በደስታ የሚኖርበት ጊዜ ቅርብ ይሆናል ብዬ አስባለሁ። የማህሌት መጨረሻ ያው የታወቀ ነው። ወይ እስር ቤት ትገባለች ወይ የሆነ ነገር ትሆናለች። ነገር ግን አንድ ነገር አለ። ኢፍራታ ኢፍራታ የት ልገቢ ነው? ምንስ ሊወጥሽ ነው? ሞገስ እንደሆነ እንደማይፈልጋችሁ ታውቃላችሁ። ነገር ግን እህትሽን አሳልፈሽ ለፖሊስ ከሰጠሽና በአደባባይ ካጋለሻስ አንቺንም ቢሆን አይፈልግሽም ሞገስ። ምክንያቱም እራሱን ይፈልጋል። ከጓደኛው ጋር ልታጣሉት የፈለጋችሁት እናንተ። አሁን ግን እሱ የነቃ ይመስለኛል። ወደ አቅሉ ስለተመለሰ ብሩክ ጋራ peace ሆነዋል እና ብሩክ ደስታው እስከ መቼ ይሆንለታል? ልጁ ታክማ እየጠየቀውም ነበረ። ብሩክ ልጅህን ማሳከም ትፈልጋለህ አይደለ? አለው። አዎ ማሳከም እፈልጋለሁ። ልጄ ታክማ ስትድና ስትቧርቅልኝ እንደ በፊቱ ሳይ የዛን ጊዜ ነው አለው። ፈጣሪ ደግሞ ስበቡን አድርሶ ስለሆነ ያለው ታክማ ድናለት ደስታው ማየት ናፍቆኛል። ከዛም ቅድስት ጋራ ተጋብተው ጥሩ life ይኖራሉ ብዬ አስባለሁኝ። ይሄ የኔ ምኞት ነው። አዎ ቅድስት እንደምትወደው ያስታውቅባታል። ለዛም ታማኝ ሰራተኛ ናት። ለልጁም ቢሆን ታማኝ እናት እንደመሆን እያሳየች ነው ማለት ነው። ልጁም ብዙሆን ተወዳታለች። ለልጁ ሲል የሚከፍለው መስዋዕት በጣም ብዙ ነው እና ቅድስት ባትለወጥ መልካም ሚስት ትሆነዋለች ብዬ አስባለሁ። እና እሱም ያስባታል ብዬ አስባለሁ። እንግዲህ ፍቅርሽን ግለጭለት ንገሪው ብሎ ሲላት ጊዜው ሲደርስ ያለችው ምናልባት ማህሌትን ከቤት አባሮ ቤትና መኪናውን ሽጦ ልጁ ከታከመች በኋላ የምትወስነው ትሆናለች ብዬ አስባለሁኝ። በቃ መጨረሻው ምን ይሆን? ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ይበል። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።